የተወደዳችሁና የተከበራችሁ የአገው ሚዲያ ተከታታዮቻችን፣ አገው ሚዲያ ዛሬም እንደ ትላንቱ ትኩስና ታማኝ መረጃዎችን ወደ እናንተ ይዞላችሁ ቀርበዋል። ሰናይ ቆይታ እንዲሆንላችሁ አገው ሚዲያ እየተመኘ በቅድሚያ አበይት ርዕሶችን እነሆ። በአገው ሕዝቦች ዘንድ በወርሃ ነሐሴ ከሚከወኑ በርካታ ባህላዊና ሃይማኖታዊ ተግባራት ድምቀቶች ውስጥ ሻደይ አንዱ በመሆኑ መላው የአገው ተወላጅ ባህሉን ማስተዋወቅ አለበት ተባለም። በአማራ ክልል በተለያዩ አካባቢዎች የፋኖ ታጣቂዎች ከነሐሴ 1 ጀምሮም በተሽከርካሪዎች እንቅስቃሴ ላይ ክልከላ መጣላቸውን ተከትሎም የትራንስፖርት ችግር መኖሩ ተገለጸም። ክቡራትና ክቡራን፣ ከአገው ሚዲያ ጋር ከቆያችሁ እነዚህንና ሌሎች መረጃዎችን ታደምጣላችሁ። እንዲሁም ለአገው ሚዲያ አዲስ ከሆናችሁ share፣ like እና subscribe በማድረግ መረጃው ለብዙሃኑ እንዲዳረስ ማድረጋችሁን አትዘንጉ ለማለት እንወዳለን። አሁን በቀጥታ ወደ ዝርዝር መረጃው እናልፋለን። መልካም ቆይታ። በአገው ሕዝቦች ዘንድ ከሚከበሩ በዓላት መካከል ሻደይ፣ እንግጫ ነቀላም፣ ቡሄና ደብረ ታቦር ክዋኔዎች በሁሉም የአገው ዞኖች ውስጥ መጠኑ ቢለያይም በድምቀት የሚከበሩ ባህላዊ ሀብቶች በየዓመቱ ተናፋቂ ናቸው። እነዚህ ተግባራት በወርሃ ነሐሴና ጳጉሜ ውስጥ የሚከወኑ በርካታ የማይዳሰሱ ባህላዊ ክዋኔዎች መሆናቸውን በርካቶች ይስማሙበታል። በእነዚህ በዓላት በአብዛኛው ሕፃናት፣ ወጣቶችና ልጃገረዶች የሚሳተፉባቸውና የነሱ የመጫወቻም መደሰቻ፣ ማመስገኛና የነጻነት ጊዜያት መሆናቸው በአገው ሕዝብ ዘንድ የተለመዱ ናቸው። እነዚህ ባህላዊ ሀብቶቻችን የአገው ማህበረሰብ ከቀደመ ትውልድ ተረክቦ ጠብቆና ተንከባክቦ ለዚህ ትውልድ ያደረሳቸው ድንቅ ሀብቶች ናቸው። በወርሃ ነሐሴ አጋማሹና ጳጉሜ አካባቢም በሁሉም የአገው አካባቢዎች ቢመጡ ምድሩ በልምላሜ ተውቦ ሕፃናት፣ ወጣቶችና ልጃገረዶች እነዚህን ባህላዊ ክዋኔዎች ሲጫወቱ በማየት መንፈስን ማስደሰት የተለመደ ነው። እነዚህን ባህላዊ ሀብቶቻችንን በማልማት የአገው ሕዝቦች መገለጫና መታወቂያ በማድረግ ለቱሪስት መስህብነት ለማዋል ለነገ የማይባል የዛሬ ተግባር ሊሆን ይገባል ሲሉም በአዲስ አበባ የሚኖሩ አገዎች ሕዝቡ ባህልን ለማሳወቅ ሁሉም ጠንክሮ እንዲሰራ ጠይቀዋል። በተያያዘ ዜና በዋግምራ ሕዝብ ዘንድ በድምቀት የሚከበረው የሻደይ በዓልን በተመለከተም የዋግምራ አገው መንግስት ኮሚኒኬሽን መምሪያ ኃላፊ አቶ ከፍያለው ደባሽ በሰጡት መግለጫም ሻደይ በዋግምራ አገዎች ዘንድ የነሐሴ ወር ሙሽራና ጌጥ ነው ሲሉ ተናግረዋል። ከአራቱም አቅጣጫ የሚመጡ የሻደይ በዓል ታዳሚዎችን ለመቀበልና በዓሉን በደመቀ ሁኔታ ለማክበር ዝግጅት እየተደረገ መሆኑን የዋግምራ ብሔረሰብ አስተዳደር የመንግስት ኮሚኒኬሽን መምሪያ በሰጠው መግለጫ አብራርተዋል። የብሔረሰብ አስተዳደሩ የመንግስት ኮሚኒኬሽን መምሪያ ኃላፊ አቶ ከፍያለው ደባሽ በመግለጫቸው ሻደይ በዋግምራ ብሔረሰብ ዘንድ የነሐሴ ወር ሙሽራና ጌጥ ነው ብለዋል። የዘንድሮ የሻደይ በዓል በደመቀና በሚገባ ለማክበር የተለያዩ ኮሚቴዎች ተዋቅረው ስራዎቻቸውን እየተወጡ እንደሚገኙም አቶ ከፍያለው አረጋግጠዋል። የሻደይ በዓል ከተወለደ ጊዜ ጀምሮ ትውፊቱና ባህሉን በጠበቀ ሁኔታ እየተከበረና እያደገ የመጣ በዓል እንደሆነ ማክለው ገልጸዋል። ሻደይ ባህል ብቻ አይደለም፣ የሴት ልጃገረዶች የነጻነት ቀንና ቀደም ባሉት የመንግስታት መዋቅር ሴትነትን ከፍ ያደረገ ባህላዊ ፖሊስ ሆኖ ያገለገለ ነው። ሴቶች ከማጀት እንጂ በአደባባይ መታየት፣ እንዳሻቸው መቦረቅ፣ እንዳሻቸው መልበስ፣ እንዳሻቸው ማጌጥ እንደ ኩነኔ ይታሰብ የነበረውን ታቡ የሰበረ ባህል ነው ሲሉ አክለዋል። በነሐሴ ወር በ2017 ለሚከበረው የዘንድሮ የሻደይ በዓል ትውፊቱን በጠበቀ መልኩ ለማክበር እንዲቻል የማህበራዊ ሚዲያ ተጠቃሚዎች፣ ሙዚቃ ቤቶች፣ ሆቴሎች፣ አሽከርካሪዎችና የተለያዩ አካላት ነሐሴን በሙሉ የሻደይ ባህላዊ ሙዚቃዎችን እንዲሁም በባህሉ አምረውና ተውበው እንዲያደምቁና እንዲያስተዋውቁ አቶ ከፍያለው ደባሽ ጥሪ አቅርበዋል። ወትሮም ቢሆን ያገውን ባህል ለማስተላለፍ ገንዘብ የሚጠይቁ ሚዲያዎችን በመስጋት በሚመስል መልኩ የሻደይ ባህል የቱሪስት መዳረሻ ቅርስና ባህል ስለሆነም የ mainstream ሚዲያዎች ባህሉን በማስተዋወቅ ረገድ ሚናቸውን እንዲወጡ አሳስበዋል። በአማራ ክልል በተለያዩ አካባቢዎች የፋኖ ታጣቂዎች ከነሐሴ 1 ጀምሮም በተሽከርካሪዎች እንቅስቃሴ ላይ ክልከላ መጣላቸውን ተከትሎም የትራንስፖርት ችግር መኖሩን ነዋሪዎች ለአገው ሚዲያ ገለጹም። በአማራ ክልል በተለያዩ አካባቢዎች በአዊ ዞን፣ በምዕራብ ምስራቅና ሰሜን ጎጃም ዞኖች የፋኖ ታጣቂዎች ከነሐሴ 1 ጀምሮም በተሽከርካሪዎች እንቅስቃሴ ላይ ክልከላ መጣላቸውን ተከትሎ ወደ አዲስ አበባና በክልሉ ከተሞች መካከል የአሽከርካሪዎች እንቅስቃሴ መስተጓጎሉን የአገው ሚዲያ ታማኝ ምንጮቻችን አረጋግጠዋል። የፋኖ ታጣቂዎቹ ክልከላ የጣሉት መንግስት ከሐምሌ 5 ቀን ጀምሮ በምስራቅ ጎጃም ዞን ከሞጣ ከተማ ወደ ባህር ዳር የሚወስደው ዋናው መንገድ ለጊዜው እንዲዘጋ ማዘዙን በመቃወም ነው ተብሏል።
ከተለያዩ ዞኖች ወደ አዲስ አበባ በማቅናት ላይ የነበሩ ከባድ የጭነት ተሽከርካሪዎችም በኦሮሚያና አማራ ክልል አዋሳኝ ፍልቅልቅ በተባለ ስፍራ ላይ፣ ከመሃል ሀገር የተነሱት ደግሞ ገብረ ጉራቻም፣ ቱሉ ሚልኪና ጎሃጽዮን ከተሞች ላይ መቆማቸውን አገው ሚዲያ ማረጋገጥ ችሏል። የአፍሪካ ልማት ባንክ ለአፍሪካ ትልቁ የቢሾፍቱ አውሮፕላን ማረፊያ ግንባታም የገንዘብ አስተባባሪነትን በይፋ እንደተረከበ ተገለጸም። ጠቅላይ ሚኒስትር አብይ አህመድ እና የአፍሪካ ልማት ባንክ ፕሬዝዳንት አኪንዉሚ አዲሴናም የ7.8 ቢሊዮን ዶላር ወጪ የሚደረግበትን የቢሾፍቱ ዓለም አቀፍ አውሮፕላን ማረፊያ ግንባታ ፕሮጀክት የገንዘብ ድጋፍ በዋናነት እንዲያስተባብር የሚያስችለውን ስምምነት ነሐሴ 5 ቀን 2017 ዓ.ም ይፈራረማሉ ተብሎ ይጠበቃል። አዲሱ አውሮፕላን ማረፊያ ከአዲስ አበባ በ40 ኪሎ ሜትር ርቀት ላይ ባቡሴራ አካባቢ የሚገኝ ሲሆን ግንባታው ሲጠናቀቅ በየዓመቱ 60 ሚሊዮን ተሳፋሪዎችን የማስተናገድ አቅምም ይኖረዋል። ይህ አቅም ሙሉ በሙሉ ሲጠናቀቅም እስከ 110 ሚሊዮን ተሳፋሪዎችን ማስተናገድ ይችላል። የፕሮጀክቱ የመጀመሪያው የግንባታ ምዕራፍ ለአውሮፓውያን አቆጣጠር በ2025 መጨረሻ ላይ ይጀመራል ተብሎ ይጠበቃል። በተባበሩት መንግስታት አዘጋጅነት ቱርክሜኒስታን አዋዛ ከተማ ውስጥ በተካሄደው የባህር በር የሌላቸው ታዳጊ ሀገራት ጉባኤ ላይ የተሳተፈው የኢትዮጵያ የልዑካን ቡድን ከቱርክሜኒስታን ፓርላማ አፈ ጉባኤ ጋር ተወያይቷል። በተባበሩት መንግስታት አዘጋጅነት ቱርክሜኒስታን አዋዛ ከተማ ውስጥ በተካሄደው የባህር በር የሌላቸው ታዳጊ ሀገራት ጉባኤ ላይ የተገኘው የኢትዮጵያ ልዑካን ቡድን ከቱርክሜኒስታን የፓርላማ አፈ ጉባኤ ጋር በተለያዩ ጉዳዮች ዙሪያ ተወያይቷል። በውይይቱም የተከበሩ ዶክተር ፈቲህ ማሂዲም የውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢም የባህር በር የሌላቸው ሀገራት በጂኦግራፊያዊ አቀማመጣቸው ምክንያት ለተለያዩ ዘርፈ ብዙ ችግሮች መጋለጣቸው አግባብነት የሌለው መሆኑን አንስተው ይህ ጉባኤ ተጨባጭ መፍትሄ ያመጣል ብለው እንደሚጠብቁም ገልጸዋል። አያይዘውም ጉባኤው ይህንን ለመቀየር የአዋዛ የድርጊት መርሃ ግብር ማዘጋጀቱን ጠቁመው የድርጊት መርሃ ግብሩን ሀገራት በአግባቡ ከተገበሩት ከባህር በር ጋር በተያያዘ ችግሮችን ለመፍታትናም ተጨባጭ የሆነ ውጤት ማምጣት ይቻላልም ብለዋል። ዶክተር ፈቲህ አክለውም ኢትዮጵያና ቱርክሜኒስታን የፓርላማ ወዳጅነት ቡድኖችን ግንኙነት የበለጠ በማጠናከር በጋራ ለመስራት ምቹ ሁኔታዎች መኖራቸውንና ልምድ ልውውጥ በማድረግ በተለይም ዓለም አቀፍ ይዘት ያላቸውን ችግሮች በትብብር መፍታት እንደሚያስፈልግም አንስተዋል። የትራንስፖርትና ሎጂስቲክስ ሚኒስትር ዶክተር አለሙ ስሜ በበኩላቸው የባህር በር የሌላቸው ሀገራት የመሰረተ ልማት ዝርጋታናም ዘመናዊ የንግድ ኮሪደሮችን መፍጠርና ማስፋፋት ኢንቨስት ማድረግና በትብብር መስራት ይጠበቅባቸዋል ብለዋል። አክለውም እነዚህ ኮሪደሮች ለዘላቂ ልማት ግቦች የሚውሉም ለአየር ንብረት ለውጥ ተጋላጭ ያልሆኑና ለምግብ ዋስትና፣ ለታዳሽ ኃይልና ለአካባቢ ጥበቃ የሚረዱ መሆን እንዳለባቸውም አንስተዋል። ሚኒስትሩ አክለውም ከጎረቤትና ትራንዚት ሀገራት የልማት አጋሮችና ዓለም አቀፍ ተቋማት ጋር ጠንካራ ግንኙነት መፍጠር የንግድ እንቅስቃሴን ለማስፋፋት ወሳኝ መሆኑን ገልጸዋል። የቱርክሜኒስታን ፓርላማ አፈ ጉባኤ ዲጉልማኖቫ በበኩላቸው ጉባኤው በሀገራቸው መካሄዱን ከታላቅ ክብርና እምነት አንጻር እንደሚመለከቱት ገልጸው የኢትዮጵያ ልዑክ በጉባኤው ላይ የነቃ ተሳትፎ በማድረጉም አመስግነዋል። አፈ ጉባኤዋ የባህር በር የሌላቸው ሀገራት የልማት እቅዶችን ወደ ሕግ ማዕቀፍና ተግባራዊ እርምጃ በመቀየር ረገድ ወሳኝ ሚና እንዳላቸው ገልጸው በሁለቱ ሀገራት ፓርላማዎች መካከል ያለውን ግንኙነት የበለጠ ለማጠናከር የሚያስችሉ እቅዶችን በመንደፍ እንደሚሰሩም ገልጸዋል። ለ5 ቀናት ሲካሄድ የነበረው ዓለም አቀፉ ታዳጊ የባህር በር የሌላቸው ሀገራት ጉባኤም በዛሬው ዕለት ነሐሴ 2 ቀን 2017 ዓ.ም መጠናቀቁን አገው ሚዲያ ከታማኝ የመረጃ ምንጮቹ አረጋግጧል። ክቡራትና ክቡራን አብራችሁን ስለቆያችሁ እያመሰገንን በቀጣይ እስከምንገናኝ መልካሙን ሁሉ ተመኘን።